ፊልም የእይታ ጥበብ ነው። ከቃለ ተውኔት ይልቅ በድርጊት የተሞላም ሊሆን ይገባዋል። ለዚህ ነው ከሁሉም የጥበብ ስራዎች ጎልቶና ደምቆ የሚታየው። በፊልም ሀገር ይገነባል፣ ታሪክ፣ ባህልና እሴትን ያስተዋውቁበታል። ሌላም ገጽ አለው። በፊልም ሀገር ይፈርሳል። የ58 ዓመት የፊልም ታሪክ ያላት ሀገራችን ኢትዮጵያ ግን እያደር እንደ ካሮት ቁልቁል ከመደፋት ውጪ ይህ ነው የሚባል ፊልም ከሀገር ተርፎ ለዓለም ማበርከት አልቻለችም። ሆሊውድ የዓለምን ፖለቲካ አልፎም ቴክኖሎጂ ሲመራ፣ ህንድ በቦሊውድ የሀገሯን ባህልና እሴትን አስተዋውቃበታለች። ትልቅ የቱሪዝም የገቢ ምንጭም ሆኗታል። ሀገራችን ኢትዮጵያስ ኢትዮውድ የሚል ስያሜን ሰጥታ የት ደረሰች? ፕሮግራማችን መልስ አለው። የሀገራችንን ፊልም ትናንትና ዛሬውን ልንቃኝ ወደናል። እንዴት ሰነበታችሁ? ዞላ ኢንተርቴንመንት ነን። ለቻናላችን አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን መጫን አይርሱ። መልካም ቆይታ።
Action!
በ1957 የመጀመሪያው የሀገራችን ፊልም ተሰራ። ሂሩት አባቷ ማን ነው? በዚህ ታሪካዊ ፊልም ሀ ብሎ የተጀመረው የሀገራችን ሲኒማ ከዓመት ዓመት እያደገ በቅርጽም በይዘትም እየተሻሻለ አሁን ላለንበት ደረጃ ደርሷል። ኮቪድ ዓለምን ከማጥቃቱ በፊት በርካታ ፊልሞች ለተመልካች የቀረቡ ሲሆን ከኮቪድ በኋላ ግን የሀገራችን ሲኒማ እጅግ ተቀዛቅዞ በብዛትም በጥራትም ወርዶ ታዝበነዋል። በብዛት የፍቅር ኮሜዲ ዘውግ የተላበሱት ፊልሞቻችን ምስጋና ለወንዶች ጉዳይ ፊልም ይሁንና እስካሁን ድረስ ከዚህ ዘውግ ወጥቶ መስራት አይቻልም እስኪባል ድረስ ሁሉም በተመሳሳይ ዘውግ አጀማመርና አጨራረስ ተመልካች መጨረሻውን እስኪገምት ድረስ ይሰራሉ። በሀገራችን ከምን ጊዜውም አይረሴና ተናፋቂ ፊልሞች ግንባር ቀደሙን የሚይዘው የወንዶች ጉዳይ ቁጥር 1ና ቁጥር 2 ፊልም ነው። በታሪክ ፍሰቱ፣ በገጸ ባህሪ አሳሳልና በተመጠኑና እጅግ አስቂኝ በሆኑ ዲያሎጎች እስካሁን ድረስ ከተመልካች ልብ ያልወጡ እኛም ፊልም አለን ብለን የምንኮራበት ፊልማችን ነው።
አልገባኝም።
ኧረ እባክህ ግባ ውሻ! ድሮስ አንተ ገባሃል እንዴ? አንተ ደደብ! አባት የገባበት ጉድጓድ ግባ ደነዝ።
የወንዶች ጉዳይ፣ የበረዶ ዘመን፣ ፍቅር ሲፈርድ፣ አባይ ወይስ ቬጋስ፣ ላምባ፣ ረቡኒ፣ ኪያ፣ 97፣ 400 ፍቅር በዘመኑ ብቅ ያሉ የሀገራችንን ፊልም ከመውደቅ የታደጉ ባለውለታችን ናቸው ብንላቸው ማጋነን አይሆንብኝም። ኮሜዲ ዘውግ ላይ ትኩረቱን ያደረገው ፊልማችን የመጀመሪያም የመጨረሻም እስኪመስል ድረስ ወንጪ በተሰኘ ፊልም አስፈሪ ዘውግን አሳይተውናል። ግሩም ኤርሚያስና ሰላም ተስፋዬ በደመቁበት ፊልም ላይ ደግሞ እንደ ሆሊውዶች የተለያዩ visual effect ኦችን በመጠቀም የሀገራችንን ፊልም አንድ ወደፊት ለማሻገር ትልቅ ጥረትን ተደርጎ ነበር።
በዛ እሳት ውስጥ ሆነ ሞትን ስትመኝ ሞት እንደ ሰማይ ይርቃል።
በነፃ ከመሰራት ተነስቶ በአሁኑ ጊዜ እስከ 100,000 ብር የሚከፈላቸው ተዋናዮች ያሉ ሲሆን ግሩም ኤርሚያስ፣ ሰለሞን ቦጋለ፣ ሰላም ተስፋዬ፣ ማህደር አሰፋ፣ አለማየሁ ታደሰ የመሳሰሉ አንጋፋና ተወዳጅ አርቲስቶች በከፍተኛ ክፍያ ፊልሞችን ይሰራሉ። አንዳንድ ተዋንያን ስለተከፈላቸው ብቻ ማንኛውንም ፊልም የሚሰሩ ሲሆን በሕዝብ ዘንድ እንዲጠሉና እንዲሰለቹም አድርጓቸዋል። በአንድ ወቅት ላይ እነሱ የሌሉበት ፊልም አይወጣም የተባለ እስኪመስል ድረስ በተደጋጋሚ ፊልሞች ላይ በመታየታቸው የ meme ማድመቂያ እስከ መሆን የደረሱም ነበሩ። አንዳንድ አስተዋይ ተዋንያኖችም አሉ። ከብሩ በፊት የፊልሙን script አንብበው ጥሩ መሆኑን ካላረጋገጡ የማይሰሩ፣ በዓመት አንድና ሁለት ጥሩ ፊልሞች ላይ ብቻ ተሳትፈው ከነክብራቸው ለተመልካች ረሃብና ናፍቆት የሆኑ፣ እነሱ አሉ ከተባለ ተመልካች ለማየት የሚሽቀዳደምላቸውም አሉ። ያም ሆነ ይህ በሀገራችን በፊልም ስራ ብቻ መተዳደር እጅግ ከባድ ነገር የሆነ ሲሆን ፊልምን እንደ ተጨማሪ ስራ እንጂ በቋሚነት የሚሰሩ ሰዎች እጅግ ጥቂት ናቸው።
ፍቅር ይዞኝ ነው።
ፍቅር ፍቅር እንዴት ያዘ?
ፍቅር
የአንድ ፊልም ርዕስ ቁጥብ፣ ድብቅና አጓጊ መሆን ይገባዋል።
ተመልካች በርዕሱ እንዲማረክ የተደበቀውን ነገር እንዲፈልግ ይረዳዋል። የሀገራችን ፊልም ግን ከርዕስ አንጻር እጅግ አስቂኝ፣ ግልብና አንዳንዴ ታሪኩን ሙሉ ተናግረው የሚጨርሱ ይመስላሉ። በአንድ ወቅት ይወጡ የነበሩ ተወዳጅ የሙዚቃ ርዕሶች ላይ ተመርኩዘው እንደ ሙዚቃው ፊልሙም ይወደድ ይመስል የሙዚቃዎቹን ርዕስ ቃል በቃል ኩረጃ እስኪመስል ድረስ ለፊልምም ይጠቀሙበት ነበር። ለምሳሌ የክብር ዶክተር አርቲስት ቴዲ አፍሮ ሙዚቃ የሆኑትን ላምባዲናና ጸባየ ሰናይ በፊልም ርዕሶች ሆነው ወጥተዋል። የቤተልሔም ሙዚቃ የሆነው ቅዳሜ ገበያ፣ የሚኪያስ ቸርነት የኔ ድሃ፣ የሸዋንዳኝ ሰምታ ይሆን እንዴ፣ የቴዲዮ እንደዚህ እንደዛ ሙዚቃዎች የፊልምም ርዕስ ሆነዋል። በነገራችን ላይ የፊልም ርዕስ የሆኑት ሙዚቃዎቹ ከወጡ በኋላ መሆናቸው ትንሽ ፈገግ ያሰኛል። ርዕስ ጠፍቶ ወይስ የሙዚቃውን ዝና ወደ ፊልሙ ከመጣ ብለው። በአንድ ወቅት ላይ ደግሞ ሁሉም ፊልም ላይ ሌባ የገባ ይመስል የሌባ ልጅ፣ ያንቺው ሌባ፣ ጨዋ ሌባ እያሉ ሌብነትን credit ሲሰጡት ታዝበናል።
የእኛም ጊዜ አንድ ቀን ይመጣል።
እኔ ተፈጣሪ ነኝ። የእናንተ ተፈጣሪ ማን ነው?
የሀገራችን ፊልም ያለማደጉ ብዙ የሚነሱ ነገሮች ቢኖሩም የባለሙያ እጥረትና የፊልም ስርቆሽ ግን ትልቁን ቦታ ይይዛል። ደራሲ፣ ዳይሬክተር፣ ተዋናይ ሲያሻቸውም ካሜራማን ሆነው የሚሰሩ የፊልም ባለሙያዎች አሉ። አንድ ሰው ከአንድ አሊያም ከሁለት ሙያዎች ውጪ ብቁ ሆኖ የመስራት አቅም ሊኖረው አይችልም። ስለሆነም የተለያዩ ሙያዎችን በአንድ ላይ ተሸክሞ ሲሰራ በአንድ ጎን ትልቅ ክፍተት ስለሚፈጥር የፊልሙን ጥራት ይገለዋል። ይህ ነገር አሁን አሁን እየቀረ የመጣ ይመስላል። እንደውም cinematographer ና ዳይሬክተር ሰው መሆን ይስማው ሲናገር አሁን ላይ አንድ production ን ከሌላ production ጋር አቀላቅሎ በጥምረት መስራት የተጀመረ ሲሆን ባለሙያ በበዛ ቁጥር የፊልሙን ጥራት እንደሚጨምረው ይናገራል። ሌላው የሀገራችን ፊልም እንዳያድግ ካደረጉት ማነቆዎች ትልቁ የፊልም ስርቆሽ ነው። ገና ሲኒማ ከመግባቱ አንድ አሊያም ሁለት ቀን እንኳን ሳይታይ ፊልሙ ተሰርቆ በዩቲዩብ እና በፊልም መጫኛ ቤቶች እጅ ይገባል። ፊልሙም በሚገባ ዋጋ ሳያገኝ ይከስራል። በዚህ የተነሳ ብዙ ፕሮዲውሰሮች እየሸሹም ይገኛሉ። ፊልሞቹን የሚሰርቁት እዛው production ውስጥ ያሉ ሰዎች ሲሆኑ በክፍያ አሊያም በተለያዩ ነገሮች ሲጋጩ ፊልሙን ወስደው ከሲኒማ ወይም ከታሰበለት ውጪ እንዲሆን ያደርጉታል። በቅርብ ጊዜ ወዲህ የስርቆሽ ነገር በመበራከቱ የተነሳ ብዙ የፊልም ባለሙያዎች ሙያውን እየወደዱትም ቢሆን ተገደው እንዲሸሹ አድርጓቸዋል። ለዚህም ነው በአሁኑ ጊዜ ጥሩ ፊልሞችን ማየት የተሳነን። በቅርቡ ተዋናይና የ music clip ዳይሬክተር የሆነው ሄኖክ ለሀገራችን የፊልም ትንሣኤ ይበጃል ያለውን ሐሳብ ከሌሎች ሀገር ልምድ ወስዶ ለመተግበር እየተንቀሳቀሰ ይገኛል። በእርግጥ ይህ ነገር በእኛ ሀገር ስለማይታወቅ ትንሽ ሰዎችን ግራ ያጋባ ነገር ቢሆንም የደገፉት ሰዎችም አልጠፉም። ሐሳቡ ይህ ነው። ተመልካች ብር አዋጥቶ እንደ ፕሮዲውሰር ማለት ነው ታሪክ መርጦ አሪፍ አሪፍ ተዋናዮች ተሳትፎበት ምርጥ ፊልም በመስራት ከሀገር አልፎ ለዓለም ማበርከት ነው። ተዋናይና ፕሮዲውሰር እየሸሸ ባለበት በአሁኑ ጊዜ ከዚህ የተሻለ ሐሳብ አለ ብዬ አላምንም። ፊልም ወዳድ ኢትዮጵያውያንም ተባብሮ ሐሳቡን መሬት ይነካ ዘንድ መልካም ምኞታችንን ልናጋራው እንወዳለን።
እኔ ዋስ
ታዲያ ማን ሊዋሳቸው ነው? እኔ ልዋሳቸው?
በአሁኑ ጊዜ ከፊልሙ ይልቅ በድራማው ትንሽም ቢሆን እንቅስቃሴ ያለ ሲሆን በቅርቡ ያስደመመን እረኛዬ በ sitcom ዘጠነኛው ሺና በስንቱ ውርስ ትርጉም ቢሆንም አደይ በድራማው አንድ ወደፊት መሻገር ችለዋል። የሀገራችንን የፊልም ትንሣኤም ሩቅ እንደማይሆን ተስፋ እያደረግን እኛ በዚህ እንሰናበት። ለቻናላችን አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን ይጫኑ። ሀሳብ አስተያየቶንም comment ላይ ያጋሩን። ከወደዱን like፣ ለወዳጅ ዘመዶ ማጋራት ካሰቡ ደግሞ share ማድረጉን አይርሱ። በሌላ ቪዲዮ እስክንገናኝ ሰላም።
የመጣው ይምጣ እንጂ እሷ ከኔ ሌላ የማንም አትሆንም።
አትሳሳት። ይሄ ፍቅር ነው፣ እሺ፣ ፖለቲካ አይደለም።